ትላንትና በሰርቢያና በእንግሊዝ መካከል በተደረገው የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ እንግሊዝኛ ለመማር እንሞክራለን። ስለዚህ በእነዚህ ሁለት ሀገራት መካከል በተደረገው ጨዋታ ላይ አንደኛ ይህንን ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች እንዴት አድርገው ነው የዘገቡት? ሁለተኛ ደግሞ እንግሊዛዊ ጁድ ቤሊንጋም ከጨዋታው መልስ በእንግሊዝኛ ቋንቋ አስተያየቱ እንዴት አድርጎ እንደሰጠ እናያለን ማለት ነው። ስለዚህ ዛሬው ቪዲዮአችን objective የሚሆነው ምንድን ነው? Learning new vocabulary, practicing sentence structures and improving listening comprehension። እነዚህ ሶስቱ objective ኣችን ናቸው። Objective ኦቻችን አማርኛ። ለማንኛውም እንጀምር። Let's start። ጨዋታው ተጀመረ። ስለዚህ እዚህ screen ኣችን ላይ እንደምንመለከተው ጋዜጠኛው የጨዋታውን መጀመር ምን በማለት ነው የተናገረው? England gets us underway, hoping that this finally is their year again። ስለዚህ የዚህን አረፍተ ነገር ትርጉም ከመንገሬ በፊት እናንተ የአረፍተ ነገር ትርጉሙ ምን ይመስላችኋል? አረፍተ ነገሩን መልሼ አነብላችኋለሁኝ። England gets us underway, hoping that this finally is their year again። Pause አድርጉትና ከዛ በኋላ play ስትሉት ትርጉሙን እነግራችኋለሁ ማለት ነው። የዚህ አረፍተ ነገር ትርጉሙ ምንድን ነው? አሁን እዚህ screen ኣችን ላይ እንደምንመለከተው ጨዋታው ሊጀመር ነው። ጨዋታውን እያስጀመሩ ያሉት እነማን ናቸው? እዚህ ጋር አሁን ነጭ ማሊያ ያደረጉት እንግሊዞች ናቸው። ስለዚህ ጨዋታውን የሚያስጀምሩት እንግሊዞች አይደሉ? ለዛም ነው ጋዜጠኛው "England gets us underway" በማለት የተናገረው። ስለዚህ የሆነ ነገር it's underway ብለን የምናወራ ከሆነ ያ ነገር ተጀምሯል ማለታችን ነው። እና እንግሊዞች ጨዋታውን ያስጀመሩት ምንም ተስፋ በማድረግ ነው። Hoping፣ የሆነ ነገር hope ካደረጋችሁ ተስፋ አረጋችሁ እንደማለት ነው። ስለዚህ hoping that this finally is their year again፣ በድጋሚ ይህ የእነሱ አመት ይሆናል። ስለዚህ ለምሳሌ "this is our year" ብለው የሚያወሩ ከሆነ እንግሊዛውያን ዘንድሮ የኛ አመት ነው ወይም ደግሞ የአውሮፓን ዋንጫ የሚያነሱበት አመት እንደሆነ እየተናገሩ ነው ማለት ነው። ስለዚህ አሁን vocabulary ን ተመልክተናል። ከዛ ግን ይህ አረፍተ ነገር በምን አይነት መልኩ ነው structure የተደረገው ወይም የተመሰረተው? አሁን ይህ አረፍተ ነገር አንድ main clause እና አንድ ደግሞ subordinate clause አለው ማለት ነው። ስለዚህ main clause ኡ በዚህን ጊዜ ምንድን ነው የሚሆነው? እዚህ እንደምንመለከተው "England gets us underway" የሚለው this is our main clause። Main clause የምንላቸው ብዙ ጊዜ ራሳቸውን ችለው የሚቆሙ ናቸው። ስለዚህ እዚህ ጋር ነጥብ ማድረግ እንችላለን። ስለዚህ ይህ "England gets us underway" የሚለው main clause ነው ብያችኋለሁኝ አይደለ? ይህ አረፍተ ነገር ራሱን ችሎ ስለሚቆም በቃ complete sentence ይሆናል ማለት ነው። ከዛ subordinate clause ኣችን ደግሞ በዚህን ጊዜ የትኛው ነው? Hoping ከሚለው ቃል የሚጀምረው ነው። Hoping that this finally is their year again፣ በድጋሚ የእነሱ አመት ነው ብለው ተስፋ እንደሚያደርጉ እንግሊዛውያን እየነገረን ያለው። ስለዚህ ያው በዚህን ጊዜ እንደምንመለከተው subordinate clause ኣችን hoping ከሚለው ቃል የሚጀምረው ነው። እና ለምሳሌ ይህንን structure ተጠቅመን እኛ አረፍተ ነገር ለመመስረት እንሞክር። The students began their exam, comma እናደርግና confident that their hard work would pay off የሚል አረፍተ ነገር መመስረት እንችላለን ማለት ነው። ስለዚህ በዚህን ጊዜ main clause ኣችን የሚሆነው የትኛው ነው? The students began their exam የሚለው ይሆናል ማለት ነው። ተማሪዎቹ ፈተናቸውን ጀመሩ እንደማለት ነው። ተማሪዎቹ ፈተናቸውን ሲጀምሩ በምን አይነት መልኩ ነው እየጀመሩ ያሉት? ከዛ ቀጥሎ subordinate clause ኣችን ይኖራል። ተማሪዎቹ they're confident፣ ተማምነዋል እንደማለት ነው። They're confident that their hard work would pay off። ስለዚህ የሆነ ነገር something it would pay off ብለን የምናወራ ከሆነ የልፋቴን አገኛለሁ እንደማለት ነው። ስለዚህ ልክ ፈተናው ሲጀምር ተማሪዎቹ ጠንክረው መስራታቸው ወይም ደግሞ ማጥናታቸው መጨረሻ ላይ ጥሩ ውጤት እንደሚያመጣላቸው ተናግረዋል። እና ይህንን አረፍተ ነገር የመሰረትነው እዚህ screen ኣችን ላይ በምንመለከተው አረፍተ ነገር ነው። England gets us underway, hoping that this finally is their year again በሚለው ነው። ስለዚህ ያው እንግሊዞች ጨዋታውን አስጀምረውታል። Hoping that ምንድን ነው ተስፋ አድርገው የነበረው እንግሊዞች? That this finally is their year again። አሁን ስንተኛ፣ 22ኛ ደቂቃ አካባቢ ነን። ለማንኛውም የመጀመሪያው አጋማሽ ላይ ነን ያለነው። I think 12ኛ ደቂቃ ላይ ይመስለኛል። ለማንኛውም እዚህ ጋር እርሳስ ላርግበትና ሳካ እዚህ ጋር ኳሱን ይዞት ነበረ። ከዚህ ከ penalty box ውጭ ነበረ። ከዛ እሱ ኳሱን እዚህ ጋር አሻገረው። ኳሷ እዚህ ጋር ነጯ ትታያችኋለች። እዚህ ጋር ጁድ ቤሊንጋም በቴስታ ኳሱን ሲያገባው ነው። እናም ጋዜጠኛው አረፍተ ነገሩን ምንድን ነው የሚለን? Saka does get it across and it's headed in by Bellingham ይለናል። ስለዚህ በድጋሚ ይህንን አረፍተ ነገር አይደል ለነገሩ ሳልነግራችሁ አልቀርም። የዚህን አረፍተ ነገር ትርጉም ገምቱትና ከዛ በኋላ pause አድርጋችሁ ድጋሚ ቪዲዮን play ማለት ትችላላችሁ። ልክ ቀድሜ እንደነገርኳችሁ ምንድን ነው ሳካ መጀመሪያ ምንድን ነው ያደረገው? He does get the ball across፣ እዚህ ጋር ኳሱን ያሻገረው።
ቡካዮ ሳካ ማለት ነው። ከዛ እዚህ ጋር ኳሷን ሲያሻግራት በጭንቅላቱ በቴስታ ጁድ ቤሊንጋም ምንድን ያደረገው? It was headed in by Bellingham፣ በቤሊንጋም በቴስታ ገብቷል እንደማለት ነው። ስለዚህ አሁን ይህ አረፍተ ነገር በሁለት independent በሆኑ clause ኦች ነው የተመሰረተው እና እዚህ ጋር ሁለቱ independent clause ኦች የቱ የቱ ይመስሏችኋል? የመጀመሪያው independent clause ኣችን የትኛው ነው? ስለ ሳካ የሚያወራው ነው። Saka does get it across። ስለዚህ ሳካ ኳሱን አሻገረው እንደማለት ነው። ስለዚህ ይሄ ራሱን የቻለ independent clause ነው። ስለዚህ ይሄ በቃ እንዳንድ አረፍተ ነገር አድርገን ልንወስደው እንችላለን። And ን እናወጣውና it's ከሚለው መጀመር እንችላለን። It's headed in by Bellingham፣ በቤሊንጋም በቴስታ ኳሱ ገባ እንደማለት ነው። ስለዚህ እነዚህ ሁለት አረፍተ ነገሮች subject plus verb plus object በሚለው ቀመር የተመሰረቱ ናቸው እና እነዚህ ሁለት አረፍተ ነገሮች በ coordinating conjunction በዚህን ጊዜ and በሚለው ቃል የተያያዙ ናቸው። ስለዚህ ለምሳሌ ይህንን የ sentence ወይም ደግሞ የአረፍተ ነገር ቀመር ይዘን እኛ ሌላ አረፍተ ነገር ልንመሰርት እንችላለን። ለምሳሌ ምግብ እያበሰለች ነው የሆነ ሴት ብለን እናስብ። Marta stirs the ingredients and I add the spices ልንል እንችላለን። ስለዚህ ማርታ ምንድን ነው ያደረገችው? She stirs the ingredients፣ ingredient ኦቹን ወይም ደግሞ ምግብ ስንሰራ ingredient የምንላቸው ምግብ ውስጥ የሚጨመሩት ነገሮች ናቸው። ለምሳሌ እንደ ቲማቲም እንደዚህ አይነት ነገሮች እነሱ ingredient ይባላሉ። ስለዚህ እሷ ማርታ stir እያደረገችው እሱን እያማሰለችው ነው። And አሁን እዚህ ጋር ምንድን ያደረግነው? And ን ስንጠቀም ልክ እዚህ አረፍተ ነገሩ ላይ እንዳለው ስለ ሳካ አወራን አደለ? ስለ ሳካና ስለ ቤሊንጋም የሚያወሩት እነኚህ independent clause ኦች ራሳቸውን ችሎ የሚቆሙ ስለሆኑ አንድ ላይ ለማድረግ በምንፈልግበት ጊዜ ይህንን coordinating conjunction ን ተጠቅመን ከዛ በኋላ and I በማለት ነው የምናወራው። And I add spices፣ እኔ ደግሞ ቅመሞቹን ጨመርኳቸው እንደማለት ነው። ስለዚህ spice የምንላቸው ለምሳሌ ጨው ሊሆን ይችላል። ሙያ ብዙም ሙያ ስለሌለኝ ደግሞ እነኚህ ቆንዶ በርበሬ እንደሱ አይነት ነገሮች አሉ አይደለ? እነሱ spice ሊባሉ ይችላሉ ማለት ነው። ስለዚህ ልክ በዚህ አረፍተ ነገር ቀመር መሰረት እኛም የራሳችንን አረፍተ ነገር በዚህ መልኩ መመስረት እንችላለን። ስለዚህ እናንተ ምን አይነት አረፍተ ነገር ልትመሰርቱ ትችላላችሁ? Saka does get it across and it's headed in by Bellingham በሚለው አረፍተ ነገር። ስለዚህ አሁንም በድጋሚ ስለ ቤሊንጋም ጎል ነው የምንመለከተው እና ያው ቤሊንጋም እዚህ ቆይ ይህንን pause ላድርገውና እርሳስ አድርጌ፣ እሺ፣ ይህንን ከማለቴ በፊት አረፍተ ነገሩን አንዴ ላንብብላችሁና ትርጉሙን ትሞክሩታላችሁ። Bellingham times his run to perfection. What a header። ስለዚህ ድጋሚ pause አድርጉትና የዚህን አረፍተ ነገር ትርጉም ገምቱ። ስለዚህ ቤሊንጋም ምንድን ያደረገው በዚህን ጊዜ? He times his run to perfection። ስለዚህ በዚህን ሰዓት ላይ አረፍተ ነገራችን ላይ አንደኛ subject አለ። We're talking about Jude Bellingham፣ ስለ ጁድ ቤሊንግሃም ነው እያወራን ያለ ነው እና ጁድ ቤሊንግሃም መጀመሪያ እዚህ ጋር ቡካዮ ሳካ ኳሱን ይዞ ይታያችኋል አይደለ? ኳሷቻትና ጁድ ቤሊንግሃም እዚህ ጋር ነበረ። ከዚህ ተነስቶ ተንደርድሮ ነው እዚህኛው ጋር ስንመለከተው በቴስታ ሲያገባው አያችሁት አይደለ? ኳሱ ላይ መድረሱን ሳካ ሲያቀብለው እዚህ ጋር መጥቶ ደርሷል። አሁን እዚህ ጋር ከዚህ ጋር ያለውን ልዩነት ተመልከቱ፣ ቤሊንጋም የመጣበትን። ስለዚህ በዚህን ጊዜ he times his run፣ አሯሯጡን ምንድን ነው ያደረገው? He times it to perfection። የሆነ ነገር if you time it to perfection በቃ በትክክል ያንን ሰዓቱን አበጀታችሁለታል እንደማለት ነው። ለምሳሌ ዳቦ እየጋገራችሁ ልክ በቃ አሁን በስሏል ብላችሁ ስትገምቱ you timed it to perfection፣ ዳቦ በደንብ ከበሰለ። Otherwise ግን በደንብ ካልበሰለ you did not time it to perfection ተብሎ ሊወራ ይችላል። ከዛ በኋላ ቀጥሎ የምንመለከተው what a header የሚለው ነው። ምን አይነት ቴስታ ነው እንደማለት ነው። ምክንያቱም እዚህ ጋር ጁድ ቤሊንጋም በቴስታ ስለሆነ ኳሱን ያገባው። ስለዚህ እዚች ጋር times የሚለው verb ኡ ነው ማለት ነው። ቤሊንጋም subject ኡ መሆኑን ተመልክተናል አይደለ? ከዛ በኋላ በዚህ ሰዓት ላይ ቤሊንጋም time ያደረገው ነገር ምንድን ነው? His run to perfection የሚለው አለ አይደለ? ይሄኛው ምንድን ነው? It is object complement እና ይሄ object complement ኡ ቤሊንጋም ያደረገውን ነገር ወይም ደግሞ ቤሊንጋም time ያደረገውን ነገር describe የሚያደርግልን ነው። በዚህን ጊዜ he timed his run to perfection በማለት ነው የተናገረው ማለት ነው። ከዛ ቀጥሎ ያለው አረፍተ ነገር ምንድን ነው? What a header የሚለው አለ አደለ? ይሄኛው it's an exclamatory ወይም ደግሞ exclamatory sentence የምንለው ነው። በቃል አጋኖ ለምሳሌ emphasis ለመስጠት ወይም በሆነ ነገር መደነቃችንን surprised መሆናችንን ለማውራት የምንጠቀምበት አይነት አረፍተ ነገር ነው። ስለዚህ what a header የሚለው እሱ ይሆናል። ስለዚህ አሁን ለምሳሌ እኛ ይህንን ተጠቅመን ምን አይነት አረፍተ ነገር ልንመሰርት እንችላለን? ስለዚህ እዚህ ጋር what a header ብሎናል አደለ? ልክ ይህንን ተጠቅመን header በሚለው ፋንታ ጎልን እንተካና what a goal ብለን ልናወራ እንችላለን። ምን አይነት ጎል ነው እንደማለት ነው። ስለዚህ አሁንም exclamatory sentence ነው form ያደረግነው እኛ። Exclamatory sentence እንደነገርኳችሁ ለምሳሌ exclamation mark ን ወይም ደግሞ ቃል አጋኖን ተጠቅመን ስለሆነ ነገር ማጋነን ወይም emphasis መስጠት በምንፈልግበት ጊዜ የምንመሰርተው የአረፍተ ነገር አይነት ነው። በዚህን ጊዜ "What a header from Jude Bellingham"፣ ከጁድ ቤሊንጋም ምን አይነት ቴስታ ነው የሚል ትርጉም ሊኖረው ይችላል። "What a header" በማለት አረፍተ ነገሩ ስላለቀ ከዛውን 76ኛው ደቂቃ ላይ ደርሰናል። ሃሪ ኬን ወይም ደግሞ የእንግሊዙ አምበል እስካሁን የጎል ሙከራ አላደረገም ነበረ። There he is፣ እሱ ይኸውና። ከዛ እዚች ጋር ኳሷ ትታያችኋለች። ለማንኛውም እሱ በረኛው ከመለሰበት በኋላ እዚች ጋር angle ኧን መልሶ ነው የወጣው ይሄ ኳስና ለማንኛውም ይህ ለሃሪ ኬን it was his first chance of the match። እና አረፍተ ነገሩን ሲቀጥል "This is how close it was" ይለናል። በድጋሚ ቪዲዮን pause አድርጉትና የዚህን አረፍተ ነገር ትርጉም ለመገመት ሞክሩ። በድጋሚ መልሼ አነበዋለሁኝ። Harry Kane's first chance of the match, this is how close it was። Pause አድርጉት፣ ከዛ መልሳችሁ play አድርጉት ቪዲዮውን። አሁን እዚህ ጋር ይህ አረፍተ ነገር የዚህ sentence structure ማለት ነው። ልክ አሁን እዚህ ጋር አረፍተ ነገራችን በምንድን ነው የሚጀምረው? It starts with noun phrase። ስለዚህ "Harry Kane's first chance of the match" ይለናል። የሃሪ ኬን የጨዋታው የመጀመሪያ እድሉ ነው እንደማለት ነው። የጎል ወይም ደግሞ የመጀመሪያው የጎል ሙከራው እንደሆነ ነው ከዚህ አረፍተ ነገር የምንረዳው። ከዛ በ exclamation mark ይቀጥላል። ስለዚህ እዚህ ጋር ያው exclamation mark ብዙ ጊዜ ቃል አጋኖ የምንጠቀመው excited መሆናችንን እንደዚህ ለመግለጽ በምንፈልግበት ሰዓት ላይ አይደለ? እና expressing excitement ወይም ደግሞ emphasis of this particular event፣ የዚችን particular event excitement የሚገልጽልን ነው የ exclamation mark። እና ከዛ ቀጥሎ ያለው አረፍተ ነገር ደግሞ "This is how close it was" ይለናል። ይሄኛው አረፍተ ነገር የሚጀምረው በ demonstrative pronoun ነው። This በሚለው፣ ይህ በሚለው ነው እና it was followed by verb phrase። ስለዚህ በ verb phrase ነው ደግሞ የቀጠለው። "This is how close it was." ስለዚህ ይሄኛው አሁን "this is how close it was" ሲለን ምንድን ነው የሚገልጽልን? It indicates the proximity or the intensity of the situation። ስለዚህ ምን ያህል ተቃርቦ እንደነበረ ነው እያወራልን ያለው። እና ከ screen ኑ ላይ እንደምንመለከተው Harry Kane was so close to making it 2-0 ለኢንግላንድ 2-0 ለማድረግ በጣም ተቃርቦ ነበረ። ስለዚህ እስኪ እስካሁን አረፍተ ነገር እኔ በተመሳሳይ መስርቼላችኋለሁኝ አይደለ? እናንተ ደግሞ ይህንን በዚህ structure መሰረት የራሳችሁን አረፍተ ነገር እስኪ ለመመስረት ሞክሩ። በዚህን ጊዜ ግን "Harry Kane's first chance of the match, this is how close it was"፣ ይህን ያህል ተቃርቦ ነበረ ሁለተኛውን ጎል ለእንግሊዝ ለማግባት። መሰው በአረፍተ ነገር መስጫ ቦታው ላይ ማስቀመጥ ትችላላችሁ። ከጨዋታው በኋላ ጁድ ቤሊንጋም ተጠይቆ ነበር ስለ ጨዋታው። እና ጁድ ቤሊንጋም ምንድን ያለው፣ በተለይ እንግሊዛውያን ሲወቅሷቸው ነበረ የትላንቱን የእንግሊዝን አቋም። እናም ጁድ ቤሊንጋም ምንድን ያለው? "With England, sometimes people look to highlight the negative too much, and I'm sure they will today, as they always do" በማለት ነው የተናገረው። በድጋሚ pause አድርጉትና ትርጉሙን ለመገመት ሞክሩ። I will read it again. With England, sometimes people look to highlight the negative too much, and I'm sure they will today, as they always do በማለት ነው የተናገረው። Pause the video and play it again ከገመታችሁ በኋላ። ስለዚህ አሁን ይሄ አረፍተ ነገር ሶስት clause ኦች አሉት ማለት ነው እና የመጀመሪያው main clause ኣችን ምንድን ነው? Sometimes ከሚለው ጀምሮ ነው። እርሳስ ላድርግበትና "Sometimes people look to highlight the negative too much" የሚለው main clause ኣችን ነው። ስለዚህ main clause ስናወራ እስካሁን ድረስ ምንድን ያልነው? Main clause ኣችን ራሳቸውን ችለው የሚቆሙ ናቸው ብለናል። እናም አጥፍቼዋለሁኝ አይደለ? Sometimes አንዳንድ ጊዜ people look to highlight the negative too much እና አንዳንድ ጊዜ ሰዎች highlight ካደረጋችሁ የሆነ ነገር እዛ ላይ ትኩረት አደረጋችሁ እንደማለት ነው። እና ሰዎች negative የሆነ ወይም መጥፎ ነገር ላይ too much በጣም አብዝተው ትኩረት መስጠት ይወዳሉ እንደማለት ነው የጁድ ቤሊንጋም አስተያየት። ስለዚህ main clause ኣችን እሱ ይሆናል። እናም በዚህን ጊዜ አሁን ለምሳሌ people subject ኣችን ነው because he's talking about people፣ ስለ ሰዎቹ እያወራ ስለሆነ። ከዛ በኋላ ይህ people የሚለው በ predicate ይቀጥላል ማለት ነው። They look to highlight the negative too much፣ በቃ negative ወይም መጥፎ ነገሩ ላይ ያተኩራሉ እንደማለት ነው። ከዛ subordinate clause ኡ የሚለው የሚሆነው የትኛው ነው? With England፣ ኢንግላንድ ጋር ስንመጣ ወይም ስለ ኢንግላንድ ስናወራ የሚል ትርጉም ሊኖረው ይችላል። ይሄኛው prepositional phrase ኣችን ነው የሚሆነው with England የሚለው። ከዛ ሁለተኛው second main clause አለን። እናም second main clause ኣችን በምንድን ነው የሚጀምረው? ይሄኛውን And ን እንተወውና and ከሚለው በኋላ I'm sure they will today በማለት አይደለ የተናገረው? ዛሬ ያንን እንደሚያደርጉ እርግጠኛ ነኝ። As they always do፣ ሁሌም እንደሚያደርጉት በማለት ነው ጁድ ቤሊንጋም ተናግሮ የነበረው። ሁሌም እንደሚያደርጉት ዛሬም ያንን እንደሚያደርጉ እርግጠኛ ነኝ ነው ያለው። ስለዚህ አሁን ልክ እንደዚህ እኛ የራሳችንን አረፍተ ነገር ለመመስረት እንሞክር። ስለዚህ ምን አይነት አረፍተ ነገር ልንመሰረት እንችላለን? I wish I was able to write it ግን እሺ። ስለዚህ ለምሳሌ in academic settings, students tend to focus excessively on minor errors and I'm sure they will in this upcoming exam just as they always do ብለን አረፍተ ነገር ተመሳሳይ ልንመሰረት እንችላለን ማለት ነው። ስለዚህ academic setting ላይ ወይም ደግሞ ይሄ የትምህርት አካባቢ በምንሆንበት ጊዜ ተማሪዎች minor ወይም ደግሞ ጥቃቅን የሚባሉ ወይም ብዙ ግዙፍ ያልሆኑ ስህተቶች ላይ ያተኩራሉ ወይም ወደዛ ያዘነብላሉ የሚል ትርጉም ይኖረዋል የኛ የመሰረትነው አረፍተ ነገር። ከዛ በኋላ አሁን የመሰረትነው አረፍተ ነገር ምንድን ነው የሚለን? And I'm sure they will in this upcoming exam፣ እና በቀጣዩ exam ላይ ያን እንደሚያደርጉ እርግጠኛ ነኝ። Just as they always do፣ ልክ ሁሌ እንደሚያደርጉት የሚል ትርጉም ይኖረዋል ማለት ነው። እና አሁን ጁድ ቤሊንጋም ያው criticize ያደርጉናል የሚለውን አስተያየት ሰምተናል አይደለም? ስለዚህ ለምሳሌ አንዳንዶቹ ጋዜጠኞች ምን አይነት አስተያየት ነው የሰጡት ስለ ትላንትናው የእንግሊዝ performance? ጁድ ቤሊንጋም ልክ ነበር ወይ ወይም አልነበረም ወይ? ለነገሩ የእነሱን አስተያየት በመስማቱ ነው I'm sure they will do today በማለት የተናገረው፣ as they always do። ስለዚህ ለምሳሌ የስካይ ስፖርት ጋዜጠኞች ይህንን የተናገሩት ምንድን ነው ያሉት? It really was a poor performance from England, but፣ እዚህ ጋር comma አለው፣ but ነገር ግን they do get the victory። ስለዚህ pause the video and ትርጉሙ ምን እንደሆነ ገምቱት። I will repeat the sentence again. It really was a poor performance from England, but they do get the victory. ትርጉሙ ምን ይመስላችኋል? እዚህ ጋር comma ስላለው አንርሰው። እሺ፣ ስለዚህ አሁን ይሄ የዚህ sentence structure ምንድን ነው? It የሚለው አለ። It በዚህ ጊዜ subject ኣችን ነው እና it ካለ በኋላ it really ይሄኛው adverbial phrase የምንለው ነው። ከዛ በኋላ it really was፣ was ደግሞ በዚህን ጊዜ linking verb ኣችን አይደለ? ከዛ በኋላ predicate adjective ኣችን ይኖራል። A poor performance from England፣ ከእንግሊዝ ጥሩ ያልሆነ performance ወይም አቋም እንደነበረ ነው ይህ አሁን የስካይ ስፖርቱ ጋዜጠኛ እያወራ ያለው ማለት ነው። ከዛ በኋላ አሁን ይሄኛው this is our main clause ይሆናል ማለት ነው። ይሄ እንዳለ እስከዚህ ድረስ በምንመጣበት ጊዜ it really was a poor performance from England፣ ከእንግሊዝ ጥሩ አቋም አልነበረም ያየነው የሚል ትርጉም ይኖሯል። ከዛ ስንቀጥል coordinating conjunction ይኖረናል ማለት ነው። But የሚለው ነገር ግናችን አሁን እዚህ ጋር ይሄ but coordinating conjunction ኣችን አለ አይደለ? የሁለቱን ንጽጽር አንድ ላይ የሚያጠናክርልን ነው የሚሆነው። But ነገር ግን they do get the victory ይለናል። ስለዚህ አሁን እዚህ ጋር they በዚህ ጊዜ subject ኣችን ነው የሚሆነው they። ከዛ በኋላ present tense verb ኣችን ደግሞ they do get። ስለዚህ ምንድን ያገኙት እነሱ? እዚህ ጋር object ኣችን ይኖራል። Direct object ኣችን the victory፣ they do get the victory። ስለዚህ አሁን ለምሳሌ ይህንን sentence structure በመሰረት በማድረግ እኛ ምን አይነት አረፍተ ነገር ልንመሰርት እንችላለን መሰላችሁ? Let's say presentation ነበራችሁ እንበል፣ present አደረጋችሁና እና ሰዎች ለምሳሌ እናንተን presentation ካዩ በኋላ ምን አይነት አስተያየት ሊሰጧችሁ ይችላሉ? In her presentation, she stumbled over a few key points, but she did manage to convey the ideas effectively ሊሏችሁ ይችላሉ። ስለዚህ በ presentation ኣችሁ ላይ in her presentation፣ በእሷ presentation she stumbled over a few key points። ስለዚህ if you stumble፣ stumble አደረጋችሁ ከተባለ ለምሳሌ ስህተት ሰራችሁ እንደማለት ነው። But ነገር ግን she did manage to convey the main ideas፣ ነገር ግን ዋናውን መልእክት ማስተላለፍ ችላለች የሚል ትርጉም ሊኖረው ይችላል። ስለዚህ እናንተም በዚህ የአረፍተ ነገር ቀመር ወይም ደግሞ በዚህ sentence structure እስኪ የራሳችሁን ስሩ። This is it for today. I hope you guys enjoyed today's video and I also hope to see your sentences. See you tomorrow.